ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ አርብ የሐምሌ 12 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የሰዓቱን አጫጭር ዜናዎቻችንን ስናስቀድም በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት ከስምምነት መደረሱን የየክልሎቹ ርዕሳነ መስተዳድሮች ገለጹ። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ አልፎ አልፎ እየተነሳ ያለውን ችግር ከስር መሰረቱ ለመፍታት የሚያስችል ስምምነት መደረሱን አረጋግጠዋል። በሰኔ ወር በሁለቱ ክልሎች አዋሳኝ አካባቢ በተቀሰቀሰ ግጭት በርካታ ሰዎች መሞታቸውና መፈናቀላቸው ይታወሳል። 45ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባ በጋና አክራ መካሄድ የጀመረ ሲሆን በተለያዩ ጉዳዮች ላይ እየመከረ መሆኑ ተነግሯል። የአፍሪካ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮችና ሌሎች ተሳታፊዎች የተገኙ ሲሆን ኢትዮጵያን በመወከል በአምባሳደር ታዬ አጽቀሥላሴ የተመራ ልዑክ ቡድን በስብሰባው እንደሚገኝም ታውቋል። ከትናንት ጀምሮ በመካሄድ ላይ ያለው የህብረቱ ስራ አስፈጻሚዎች ምክር ቤት ስብሰባ የቀጣዩን ዓመት የህብረቱን በጀት ጨምሮ ልዩ ልዩ ጉዳዮች ላይ እንደሚወያይ የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በተጠናቀቀው በጀት ዓመት አስገዳጅ የኢትዮጵያ ደረጃ ያላቸውን ምርቶች በሚያመርቱ 110 ፋብሪካዎች ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በአጠቃላይ 466,782 የሆኑ የተለያዩ ምርቶች ከደረጃ በታች በመሆናቸው እንዳይመረቱ፣ የምርት ሂደታቸው እንዲቋረጥና ወደ ገበያ እንዳይወጡ እንዲሁም ከገበያ እንዲሰበሰቡና እንዲወገዱ ተደርገዋል ብሏል ሚኒስቴሩ። ምርቶችም ለውዝ ቅቤ፣ አትክልት ቅቤ፣ የአርማታ ብረት፣ ስኳር፣ የምግብ ጨው ናቸው። ሌሎች አምስት ፋብሪካዎች ደግሞ የምርታቸው የጥራት ደረጃ ማስጠንቀቂያ ተሰጥቷቸዋል መባሉን ከሚኒስቴሩ ማህበራዊ ትስስር ገጽ ተመልክተናል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ አሜሪካ በእርስ በርስ ጦርነት ውስጥ ላለችው ሱዳን 230 ሚሊዮን ዶላር እርዳታ ለመስጠት ቃል መግባቷን የተባበሩት መንግስታት ድርጅት አምባሳደር ሊንዳ ቶማስ ግሪንፊልድ ተናገሩ። አምባሳደሯ እርዳታው ተጨማሪ አዳዲስ መጠለያዎችን ለመገንባት እንዲሁም በግጭቱ ከትምህርት ገበታቸው የራቁ ህጻናት ወደ ትምህርት ቤት እንዲመለሱ ለማድረግ ይውላል ብለዋል። ይህ የእርዳታ መነቃቃትን የሚፈጥርና ሌሎችም ሊከተሉት እንደሚገባም አመላክተዋል። በሱዳን እስካሁን በዘለቀው የእርስ በርስ ጦርነት ምክንያት ከ10 ሚሊዮን በላይ ዜጎች ተፈናቅለዋል። በባንግላዴሽ ተማሪዎች በቀሰቀሱት አመፅ 39 ሰዎች ተገደሉ። ባንግላዴሽ የመንግስት የስራ ቅጥር ስርዓትን በሚቃወሙ ተማሪዎችና በመንግስት የጸጥታ ኃይሎች ግጭት ስትናወጥ ቆይታለች። በዚህ ከፍተኛ አመፅ ቢያንስ 39 ሰዎች ስለመገደላቸውና ከ100 በላይ የሚሆኑት ስለመቁሰላቸው ነው የተሰማው። ለጠቅላይ ሚኒስትር ሼክ ሀሲና መንግስት ደጋፊዎች ያደላ ነው ያሉት የስራ ቅጥር ስርዓት በባንግላዴሽ መንግስት በ2018 ውድቅ ቢደረግም በድጋሚ የሀገሪቱ ጠቅላይ ፍርድ ቤት በስራ ላይ አውሎት ቆይቷል። በአመፁ የተሳተፉ ተማሪዎች የቅጥር ስርዓቱ ሁሉንም እኩል ተጠቃሚ በሚያደርግ አዲስ ስርዓት እንዲተካ እየጠየቁ ይገኛሉ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ አርብ የሐምሌ 12 ቀን 2016 ዓ.ም ለሰዓቱ የያዝንላችሁ አጫጭር ዜናዎቻችን አብቅተዋል። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።